ሰላም ሰላም ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ የሳምንቱ ፕሮግራም እንደቀጠለ ነው። የዛሬው ፕሮግራማችን የሚሆነው እስኪ አሁን የምኖርበት አካባቢ በጣም የሚወራላቸው መልካም ሰዎች የሚባሉ አምስት ጓደኛማቾች አሉ እና እስኪ የምር መልካም ናቸው፣ ሰው እንደሚያወራላቸው ናቸው የሚለውን እስኪ ዛሬ እዛው ሰፈር ውስጥ ሆኜ አምስቱንም ባገኛቸው በጣም ደስ ይለኛል። ከቻልኩ አምስቱንም ለማውራት እሞክራለሁ። ካልሆነም ደግሞ ያው አራቱን ወይ ሶስቱን ሁለቱንም ቢሆን ብቻ ያገኘሁትን ለማናገር እሞክራለሁ። እንደዚህ እንግዲህ ልብሴ ተቀዳዶ ምናምን እርዱኝ ለማለት እሞክራለሁ። ከዛስ ይረዱኛል፣ ሰው እንዳወራላቸው የዋህና መልካም ሰው ናቸው የሚለውን አብረን እናያለን። እንግዲህ ይሄን ያህል ተወርቶላቸዋል። እንግዲህ እኔ በጣም ብዙ ነገር expect አድርጌያለሁ። ቤተሰቦቼ ምን ይፈጠራል የሚለውን ተከታተሉ። እወዳችኋለሁ። ጥላ ሚዲያ like፣ share፣ subscribe እንዳይረሳ። እንግዲህ ቤተሰቦቼ እንግዲህ እስኪ ወይ አምስቱን ባገኛቸውም ደስ ይለኛል። እንግዲህ እኔ ያው ባለኝ አቅም ያው ለመረዳት ነው የምሞክረው። እስኪ ኧረ አንደኛዋ ብቻዋን እየመጣች ነው። አንተ ወደዛ አድርገው እስኪ። ሰላም ነው እንዴት ነሽ?
አለ። ይመስገን።
20 ብር ካለሽ በእናትሽ እርቦኝ ነው ትንሽ።
አውቃለሁ ልበል?
እ እኔ እንጃ እኔ
አውቃለሁ ልበል? ፊትክ ግን አዲስ አልሆነብኝም።
አይ 20 ብር ካለሽ በእናትሽ እርቦኝ አትረጂኝ?
የለኝም።
በእናትሽ እባክሽ።
የለኝም።
ቤተሰቦች አውቃኛለች። በስመ አብ ታውቀኛለች ብዬ አላሰብኩም ነበር። በስመ አብ ኧረ ግጥም አድርጋ ነው ያወቀችኝ። እንዴ ግጥም አድርጋ ነው ያወቀችኝ family። አቤት።
አሁን አወቅክ?
እ አሁን አወቅኩህ።
አሁን አወቅክ? አዎ። ምን ሆነህ ነው ደግሞ እንደዚህ ሆንከው?
ምን ሆንኩኝ?
ለምንድን ነው እንደዚህ የለበብሳ የወጣው?
እንዴ አወቅሽኝ?
አሁን አወቅኩክ። እንደውም ከፍተኸው ነው ከአንተ ጋር ማውራት የምፈልገው ብዙ ነገር አለ። እውነት እንደውም ገብቼ ነው ማውራት የምፈልገው። ክፈተው።
አይ ቆይ እንጂ ቆይ፣ ሲጀመር ማለት የት ነው የምታውቂኝ?
እዚሁ ሰፈር።
እ
ብዙ ጊዜ ታየኛለህ፣ ታይሃለህ። ብቻ ሰፈር አውቃለሁ። በጣም ማውራት የምፈልገው ነገር አለ ከአንተ ጋር።
አይ እኔማ ቀደም እኮ እርጂኝ ስልሽ።
No፣ እርጂኝ ሲሆን እኔ የት ነው የማውቀው ግራ ተጋብቼ ነበር። የት ነው የማውቀው? ይልጅ ፊትህ አዲስ አልሆነብኝም። የት ነው እንደዚህ አይነት አለባበስ ደግሞ ትለብሳለህ ብዬ ስላልገመትኩ የት ነው የማውቀው ምናምን እያልኩ ነበር።
Okay፣ ተጠራጥረሽ?
አዎ ተጠራጥሬ በጣም።
ግን አውቀሽኛል።
አዎ።
ያው ግን እኔን እኮ አንተው እኔ ግን አላውቅሽም። ያው በአይን ነው የማውቅሽ።
እኮ like አውርተን አናውቅም፣ ግን በአይን በደንብ እንታወቃለን።
መኪናዋን ስታያት ነው ያወቅሽኝ?
No፣ መኪናው ስላየው ስላላየሁት ሳይሆን እኔ እኮ ተጠራጥሬያለሁ የት ነው የማውቀው ምናምን እያልኩ ነበር።
እሺ ለማንኛውም ነይ ግቢ። እሺ።
እሺ።
እንዴት ነሽ?
አለን።
ሰላም ነው?
አለን አለን። አንተ ትገርማለህ።
አይ ምን እገርማለሁ ብለሽ ነው? በስመ አብ ልብሴ እንደዚህ ተቀዳዶ።
ለምንድን ነው ግን እንደዚህ የለበስከው?
እ
ለምንድን ነው እንደዚህ የለበስከው?
ያው
ኧረ ግን ወንዶች ስትባሉ ግን በስመ አብ።
እንዴት?
ኧረ
ማለት?
እንደዚህ ለማለት ነው። አሁን ይሄን ሱሪን ቀዳደህ ምናምን ወጣ ምን ማለት አለው?
ማለት
በቃ እኮ የታወቀ እኮ ነው።
አይ አይደለማ እንዴ።
አይደለም። እንዴት እንደዚህ አይነት አለባበስ ትለብሳለህ?
እንዴ እና ልብሴ ተቀዶብኝ እኮ ነው።
ተቀዶብክማ አይመስለኝም።
እንዴ አይ እንዴት ነበር እኔ የጠበቅሽ?
No፣ እኔ በደንብ አውቅሃለሁ። በአይን በደንብ ነው የማውቅህ። አንተም ታውቀኛለህ በደንብ።
አዎ በአይን አውቅሻለሁ። እንዴ ዛሬ እንዴት ብቻሽን? ቆይ ግን
አጋጣሚ ነው።
እ ተለያይታችሁ እኮ አታውቁም።
አጋጣሚ ነው። አዎ አንድ ላይ ነው የምንወጣው፣ ግን ያ የሆነ የምሄድበት ቦታ አለ ብቻዬን፣ እንደዛ ነው።
እ እህታማቾች ናችሁ ግን?
የሆነ ቦታ የምሄድበት ቦታ አለ። ኧረ አይደለንም።
እ
ኧረ አይደለንም፣ ጓደኞች ነን።
ጓደኛማቾች ናችሁ?
አዎ ጓደኛሞች ነን።
Okay፣ ጓደኛማቾች
ብዙ ሰው by the way ብዙ ሰው እንደዛ ይለናል።
አይ ሁሌ በቃ አንድ ላይ ነው የማያችሁ ምናምን፣ ሳያችሁ ራሱ ሰፈር ውስጥ ምናምን እንደዛ ነው የምትታዩት።
ያው እንደዛ ነው።
እ የምር ግን ደስ ትላላችሁ በጣም።
አዎ።
ያው ብዙ ሰው አታወሩም ሰፈር ውስጥ የሆነ እኔ እንጃ አዲስ ስለሆናችሁ የሆነ እኔ እንጃ።
አዎ።
ያው እኔም አዲስ ነኝ፣ ግን ከኔ በኋላ ነው የገባችሁት።
እኔ እንጃ እሱን እንኳን አላውቅም፣ ግን ብዙ ጊዜ አይቻለሁ። ብዙ ጊዜ የሆነ ሰዓት ላይ እንደውም ስታየኝ እኔም እያየሁት ነበር። አንተም
አዎ ተገጣጥመናል። አዎ የሆነ ቀን
አንተም ስታየኝ እኔም እያየሁት ነበር።
አዎ አይ እኔማ እንዴ እነዚህ ልጆች ሁሌ አንድ ላይ ሆኖ የሚንቀሳቀሱት ምን ማን ናቸው ብዬ ነው። በጣም የምታወቅ እፈልግ ነበር እናንተን።
እውነት?
የምር አምስታችሁንም መተዋወቅ እፈልግ ነበር።
እኔም by the way በጣም አንተን ማውራት በጣም እፈልግ ነበር።
እ? ኧረ እባክሽ።
እውነት።
አይ እንደዛ በጣም አሪፋ። ታዲያ እንደውም ገጠመ ቤት መጣ።
አዎ።
እ?
አዎ ጥሩ አጋጣሚ ነው።
ተገጣጠመ። እንደውም ከዚህ በፊት እኔ ገርሞኛል እኮ አሁን አንቺ ብቻሽን ስላገኘሁሽ።
አጋጣሚ ነው።
ደግሞ ቆንጅዬ ነሽ በጣም።
በጣም።
እ?
ሙድ ትይዛለህ።
የምር በጣም ቆንጆ ነሽ።
አመሰግናለሁ።
ብዙ ነገርሽ ደስ ይላል።
እንዴት?
እ?
እንዴት?
በጣም ብዙ ነገር ፀጉርሽ፣ አቋምሽ፣ እ?
በጣም።
መልክሽ፣ በተለይ የእጅሽ ጥፍር በጣም ነው የሚያምረው።
አመሰግናለሁ።
ችግር የለውም። እውነት በጣም ደስ ያለሽ። ግን መጀመሪያ እኮ ብር ስጠይቅሽ እኮ ደነገጥሽ።
No፣ እንዴት የደነገጥኩት ምክንያት እንዴት እንደሆነ ታውቃለህ? ይህ ልጅ የት ነው የሆነ ግራ ተጋባሁኝ። በቃ ፌስና በጣም አውቃለሁ እና የት ነው የማውቀው? ደግሞ አለባበስም የሆነ እብድ መሰልከኝም። ከዛ የሆነ አውቀክ አላ ለማስመሰልም ብርም ጠይቀኝ እኔንም መዝረፍም እየፈለግክም መሰለኝ እማውቅህም መሰለኝ። በቃ የሆነ ግራ ተጋብቼ ነበር በጣም።
ታዲያ መኪና ውስጥ ስገባ እኮ ነው።
No፣ መኪናውን ሳየው በቃ like ብዙ ጊዜ ማየክ በመኪና ስትንቀሳቀስ ምናምን ስለሆነ መኪና ትዝ አለችኝና ነው የመጣሁት።
Okay እንጂ አላስተዋልሽውም ነበር መጀመሪያ መኪናው ቆሞ ነበር እኮ።
ጭራሽ አላስተዋልኩትም። በቃ እኔ አንተን የሆነ የት ነው የማውቀው ግራ ተጋብቼ ነበረ። የት ነው የማውቀው? እውነት ብር ፈልጎ ነው ልስጠው የሆነ በቃ ታውቃለህ፣ የሆነ ግራ ተጋብቼ ነበረ።
አይ ደስ ይላል። ጨነቀኝ አንቺ በስመ አብ ወወልድ ልቀይረው አይደብርሽም? ፊት ለፊትሽ ልብስ ባወልቅ በስመ አብ ልብሶቼን እዚህ ከምሬ ከምሬ ይኸውልሽ ጉዴን ተመልከችልኝ። ልብሶቼን እዚህ ከምሬ ከምሬ አይደብርሽማ?
ኧረ ችግር የለውም። እኔን ልጨፍንልህ?
አዎ እውነት አፍራለሁ። የምር እንዳታይ፣ የምር ቁም ነገር እንዳታይ። ሴት ልጅ አጠገብ ልብስ ቀይሬ አላውቅም። የመጀመሪያ ልቀይር ነው አንቺ ጋር።
እውነት?
የምር ግን የምር በእናትሽ ጨንቆኝ ነው በጣም እና እንዳታይ።
እሺ ችግር የለውም።
ቁም ነገር እ?
እውነት? እውነት ምን ችግር ምን ያስፈራሃል እንዴ?
አይ አትይኝ። እሺ የምር ግን በእናትሽ እንዳታይኝ፣ እኔ አፍራለሁ በጣም። እሺ please።
እሺ
እኔ የምሬ ነው፣ ሴት ልጅ አፍራለሁ። አትይኛ በእናትሽ። እንዴ የሌለ እያሳፈርሽ። ኧረ ልልበስበት አንዴ በእናትሽ።
እውነት ፈርተህ አይመስልም? እንደዛ ስትል እኔ ያልፈራሁት እንዴት አንተ ትፈራለህ?
አዎ ነኝ እንጂ እንዴ ፈርቼ። እንዴት ነው የማልፈራው እንዴ? ሴት ፊት እኔ ምንም አይነት ነገር አድርጌ ማላቅ ልጅ አስቢው ስቀይር እንዴ እዚህ ጋር ልብሴን ከምሬ ከምሬ መከራዬን በላው እኮ። ቁም ሳጥን አደረኳት። ሱሪውን እንኳን አልቀይርም ይቀመጥ። በኋላ ቤት ስገባ ቀይረዋለሁ። እና እንዴት ነሽ ታዲያ?
ደህና ነኝ።
አለሁልሽ። አምስት ብቻችሁን ነው እንደምንኖሩት?
አዎ።
እ ብቻችሁን ነው የምትኖሩት አምስታችሁ?
አዎ።
Wow ደስ ይላል በጣም። ኧረ በላኝ በስመ አብ ውርር አላደረገኝም። የምር በጣም
ስላገኘሁህ ብቻ ደስ ብሎኛል። ይሄን እድል አግኝቼ ስላወራሁህ በጣም ደስ ብሎኛል።
የምር እኔ ምንድን እንደማስብ እንደሆነ ታውቂያለሽ? በጣም ከአምስታችሁም ጓደኛ መሆንና ከአምስታችሁ ጋር መዋል በጣም ነው በቃ የምታስቀኑኝ። እየተሳሳቃችሁ ነው ሁሌ የምታልፉት ምናምን። እኔ እንደውም እህታማቾች ነበር የምመስሉኝ።
የምር?
አዎ።
By the way አንተ ብቻ አይደለም ብዙ ሰው ይለናል።
የምር እህታማቾች ነበር የምመስሉኝ በጣም በቃ የሌለ ቀረቤታችሁ ምናምን በጣም እህታማቾች ነበር የምመስሉኝ እና በጣም ይገርመኝ ነበር። ግን
በደንብ ታየናለህ ማለት ነው አንተ ራስህ።
ያው ብዙ ሰው ይለኛል እህታማቾች ናቸው ምናምን አይነት ወሬ ይወራል። ያው አንድ አዲስ ሰው ሲገባ ይወራ የለ ያው አብዛኛውን ሰው ሲያወራ እሰማለሁ።
አዎ።
ያው እኔም የሆነ ካፌ ምናምን ቁጭ ስል ያው እዚህ ጋር ከአጠገቤ ቁጭ ብለው የሚያወሩ ሰዎች ምናምን ብቻ ሲያወሩ እሰማለሁ ስለ እናንተ። ግን ደስ ይላል በጣም ቀረቤታችሁ በጣም ደስ ይላል።
እናመሰግናለን።
ተመችታችሁኛል በጣም።
እናመሰግናለን።
ደስ ትላላችሁ።
Thank you።
የምር እኔ ስሜ አላዛር ይባላል።
የኔ ደግሞ ሜላት።
ሜላት፣ wow ሜላት አሪፍ ስም ነው ያለሽ። ደስ ያለሽ በጣም በድጋሚ።
አይ ባንተው ካንተ ባልበልጥም።
የምር ከምሬ ነው።
እውነት ቆንጆ ነህ አንተ።
በጣም ደስ ያለሽ። አታጫውቺኝ እሱን እንኳን ተይው።
እውነት ቆንጆ ነህ። የደስ ደስ አለክ፣ የሆነ የሚስብ ነገር አለክ።
አ አሪፍ አድርገሽ ነው ግን የምታጫውቺው እ
እንዴት?
የምር በጣም አሪፍ አድርገሽ ነው የምታጫውቺው። ግን ስሚኝማ ልጥበስሽ እንዴ?
ቀድሜ እኔ እንዳልጠብስክ።
እ
ቀድሜ እኔ እንዳልጠብስክ።
የምር በጣም ተመችተሽኛልና በጠብስሽ በጣም ደስ ይለኛል።
ከኔ ባይበልጥም።
እ የምሬ ነው።
ከኔ ባይበልጥም። እውነት serious።
ኧረ በለው በአንድ ቀን ተመቻቸን ማለት ነው። ማለት ተጣበስን ማለት ነው። በቃ already ያው ተዋውቀናል። ትንሽ በደንብ ግን ብንተዋወቅ ደስ ይለኛል። ስለ አንቺም አንዳንድ ነገሮች ብትነግሪኝ።
እኔም ደስ ይለኛል።
እ?
ደስ ይለኛል።
እስኪ ስምሽም ሜላት ነው ያልሽኝ እና እንዴት ነው አሁን ከ family ጋር ነው የምትኖሩት?
አዎ።
Okay ጓደኛማቾች ናችሁ ለካ።
አዎ ጓደኛሞች ነን።
Okay እና እንዴት ነው ማለት ለብቻችሁ ነው የምትኖሩት?
አዎ።
አምስታችሁ?
አምስታችን ለብቻችን ነው።
Okay አምስታችሁም ለብቻችሁ ነው የምትኖሩት።
አዎ።
Wow በጣም ደስ ይላል። የሚገርም ነው። በጣም የሚገርም ነው።
ለምን ገረመክ ግን?
የምር ማለት ስራ ትሰራላችሁ ማለት ነው።
ስራ እንሰራለን። አዎ።
ምንድን ነው የምትሰሪው?
ባይገርምህ ጓደኞቼ በጣም ገራሚ ጓደኞች ናቸው ያሉኝ።
እንዴት?
በቃ ልዩ የሆነ unique የሆኑ ልጆች ናቸው።
እንዴት?
እንዴት ማለት ጥሩ የተገናኘ ነው ከእነሱ ጋር በጣም በችግር ጊዜ ነበረ።
እሺ።
እነሱን ያወቅኳቸው የተዋወቅ ነው በጣም ችግር ውስጥ ነበር የተዋወቅ ነው።
እሺ።
እና like በቃ እርስ በራሳችን ተረዳድተን ምን እናድርግ በሚል ሰዓት ነበረ ሁለት አምስታችንም ማለት ነው።
አዎ።
በቃ ተጋግዘን ምናምን ነው ይሄን ደረጃ ላይ ደረስ ነው።
አይ በጣም ደስ ይላል የምር። አሁን እንደዚህ ተባብራችሁ ምናምን አንድ ላይ ሆናችሁ የሆነ በቃ አላ ሴት ለሴት ተደጋግፋ ማየት በጣም ደስ ይላል።
በጣም።
እንዴት ነው ግን ማለት መሀላችሁ ምን ምን አይነት ባህሪ አለ?
እሱማ ያው ሴት ልጅ አይደለ በጣም ብዙ ባህሪ ይኖራል።
ምን ምን አይነት?
ስልክ አሁን እኔ ከአምስቱ ላይ ሁለቱ በጣም በቃ ለየት ያለ ስሜት አለኝ ለሁለቱ። ለሁለቱም እጠላቸዋለሁ ማለት ሳይሆን የሆነ ጸባይ ላይ አለመግባባት ምናምን ነገር አለ አይደለ? እንደዛ አይነት ነገሮች አሉ።
አይ ዋናው ፍቅር ፍቅር ይበልጣል።
ያ።
ግን ምን አድርገውሽ ነው ሁለቱ ይሄን ያህል የማይመችሽ? ምን ምን አድርገውሽ ነው ሁለቱ ጓደኞችሽን ለየት ያለ ጥላቻ ያለሽ ለሁለቱ?
ምን መሰለህ ቀድሜ ስለ ፍቅረኛዬ ልንገርክ፣ ለእነሱ ሳልነግርህ በፊት ማለት ነው።
እሺ። እሺ።
ፍቅረኛዬ በጣም ነው የምወደው፣ እሱም እንደዛ።
እሺ።
በጣም ብዙ life ኦችን አሳልፈናል። በጣም ብዙ ነገር አይተናል። ብዙም ቦታ ሄደናል።
እሺ። እሺ።
በቃ ታውቃለህ እሱ መለየት ምለየው አይመስለኝም ነበረ። ከኔ ሌላም ሌላ ሰው ያያል ብዬ አስቤም አላውቅም ነበረ።
እሺ እኮ ታዲያ ምን ቢፈጠር ነው ታዲያ?
እንዴ ተረጋጋ እንጂ። ማን ነበር ያልከኝ ስምህ?
አላዛር።
አላዛር ልነግርህ አንዴ ተረጋጋ፣ ስማኛ።
እሺ።
ከዛ በቃ እኔ ከሱ ውጪ እኔም ማያ አይመስለኝ ነበር፣ እሱም እንደዛው።
እሺ።
የሆነ time ላይ በቃ እቤት በጊዜ መጣ ነበረ ከስራ መልስ ማለት ነው።
Okay አንቺ Okay ያለመዱት ሰዓት ነው ወይስ?
አዎ። ስመጣ አይ ያልለመዱት ሰዓት።
እሺ።
Like እኔ ስገባ እሱ እኛ ጋር አገኘዋለሁ እቤት ማለት ነው።
Okay።
እቤት ስመጣ ሁለቱም አገኛቸዋለሁ። እንዴ ጓደኛዬም አለች አንዷን ማለት ነው።
ሁለቱም ማለት ነው።
እቤት አገኛቸዋለሁ። ከዛ እንዴ እንዴት እዚህ ልትመጣ ቻልክ? እንዴትስ አብራችሁ ሆናችሁ ምናምን ብዬ ጥርጥር ውስጥ ስገባ አይ ዳጊ እኮ ናት ጠብቃት አሁን ትመጣለች እያለችኝ ያስቆየችኝማ ዳጊ ናት እንጂ ልሄድ ነበር እኔ ማገኘሽ መስሎኝ መጥቼ እንዴት ትመጣለች ብለህ መጣህ በዚህ ሰዓት ምናምን ነገር ስለው ኧረ በቃ እኔማ surprise ላደርግሽ ነበር ወይ ደግሞ ትኖሪያለሽ ወይም ያው በግምት ነበር የመጣሁት ምናምን ሲለኝ እርግጠኛ ነህ ምናምን ስለው አዎ እኔ ነኝ እኮ እንዲቆይ ያደረኩት ምናምን ትለኛለች ዳጊ ማለት ነው።
እሺ። Okay አንደኛዋ ጓደኛሽ።
አንደኛዋ። ከዛ እንደዛ ስትለኝ ኦ እንደዛ ነው እንዴ ምናምን ብዬ አልፈዋለሁ ማለት ነው።
Okay።
የሆነ ቀንም እንደዚህ በድጋሚ እንደዚህ አገኛቸዋለሁ። ተደጋገመብኝ። የሆነ ጥርጥር ውስጥም ገባሁኝ። እሷም እንደዛ እንደማታደርግም አውቃለሁ።
አዎ።
የሆነ በቃ እንዴ ዛሬ ምናምን ነገር ብዬ ድጋሚ አገኛቸዋለሁ ምናምን ነገር የዛኔም እንደዚህ ብለው ያሳልፉታል፣ ያልፋል። ከዛ የሆነ ቀን በቃ በማያስቡት ሰዓት ለመምጣት ሞከርኩ።
እሺ።
እኔ ነገር ተደጋገመ፣ ምንድን ነው ማድረግ ያለብኝ ብዬ ማሰብ ጀመርኩና መጣሁኝ በቃ ድንገት ማለት ነው።
እሺ።
ከዛ በጊዜ መጣሁ። ስመጣ አንደኛዋን ጓደኛ ያለች ሌላኛዋ ማለት የእሷ ጓደኛ፣ ያው የኔም የእሷን ጓደኛ ናት፣ ግን more ከእሷ ጋር እንትን ይላሉ።
እሺ። ቀረቤታ አላቸው።
አላቸው። ከዛ ሄድኩኝ አገኘኋት፣ ገባሁኝ። ከዛ ሰላም አልኳት ቁጭ ብለን። ከዛ ኧረ እንደዚህ እንደዚህ እያገኘኋቸው ነው። ከዛ ገባሁኝ እሷን አገኘኋት እና ሁለቱም አሉ።
እሺ።
ያችኛዋ ብቻዋን ማውራት ፈልጌ ይዣት ወጣሁኝ።
አንደኛዋ ዳጊ ነው ወይስ?
ና no የዳጊ ጓደኛ፣ ሁለታችንም ጓደኛ ናት። ያው ያችኛዋ ማለት ነው።
እሺ።
ይዣት ወጣሁና እንደዚህ እንደዚህ የተፈጠረ ነው፣ በተደጋጋሚ ተደጋጋሚ እያየኋቸው ነው ምናምን ብዬ ስጠይቃት ውይ ለምን ትፈሪያለሽ? ጓደኛሽ አይደለሽ? ሲጀመር እኔም እኮ ከእሱ እነሱ ከቤት ውስጥ አለ ሲመጣ እኔም አለሁኝ ምንም ስጋት አይደርብሽ normal ነው ትለኛለች። ከዛ እኔም ውስጤ የሆነ ማሳመን ምን ሆነሽ ነው ምናምን ብዬ ራሴን ማሳመን ወሰንኩኝ። አውቄ በቃ normal ነው በቃ ሲጀመርም እንደዛ አታረግም ጓደኛዬ አይደለች እኔ ላይ እንዴት እንደዛ ታደርጋለች ብዬ ውስጤን ማሳመን ጀመርኩኝ። እሷም በቃ እንደዚህ ማሳመን በቃ ብዙ ነገር አለችኝ። እንደዚህ ኧረ አታስቢ ምናምን እኔም እኮ አለሁ ሲመጣ እኔ እንደውም በር ከፍቼ ምናምን ነገር ገብቶ ቁጭ ምን ነበር ሁለታችንም እኮ ነው normal ነው ምን ታስቢያለሽ ሲጀመር እሷ ምን ታደርገኛለች ብለሽ ታስቢያለሽ ትለኛለች ማለት ነው።
Okay።
ከዛ እኔም በቃ ታውቃለህ ምንም ጥርጣሬ ውስጤ ለማሳደር አልሞከርኩም።
Okay አሁን የአንቺም የእሷም ጓደኛ ነች።
አዎ ሁለታችን።
እና አንቺ ተጠራጥረሽ እሷን ስትጠይቂያት እሷ የምትመልስልሽ መልስ ምንም እንደሌለ ነው።
አዎ።
እሷ አብራ እንዳለ ነው። ስለዚህ ምንም የለም ማለት ነው።
ምንም የለም ብዬ በቃ እንደዛ ብዬ ቆይ ልነግርህ አንዴ ተረጋጋ እንጂ።
እኮ ምንም የለም እኮ ታዲያ። እሺ።
ከዛ በቃ እኔም ውስጤ ምንም ነገር በቃ ምንም አንተ ነው አላሰብኩም ምናምን ነገር የሆነ ቀን ዝም ብዬ በጊዜ መጣሁኝ። በቃ እሷም አለችኝ ያው normal ነው በቃ ውስጤ ላይ ምንም ነገር እረስቼዋለሁ ምናምን ነገር ያ ነገር ቢፈጠር ጓደኛዬ አይደል እኔም የጓደኛዋ አባል ስለሆነ ምንም normal ነው ምናምን ብዬ መጣሁ በጊዜ ምናምን ነገር ስገባ የደነገጥኩት ድንጋጤ አይት በጣም ከባድ ነበር።
እንዴ ምን ተፈጥሮ ነው ይሄን ያህል?
በቃ ውስጤ የሆነ ማሳመንም አልቻልኩም። አይኔ ነው ለማለትም ከበደኝ። የሆነ በቃ ታውቃለህ በጣም ከብዶኝ ነበረ።
ምን ተፈጠረ?
ሆነ ግቢም ውጪ ትናገሪያቸዋለሽ አትናገሪያቸውም የሚለው ነገር አለ ውስጥ ላይ የሚያሳድርብህ።
ምን ተፈጥሮ?
እንደዛ ነበር ልነግርህ አንዴ።
እሺ አጓጓሽኛ ታዲያ።
ተረጋጋ እንጂ። ከዛ የሆነ ደነገጥኩኝ። በቃ ታውቃለህ ከውስጤ ነው ያዘንኩት። እዛ ውስጤ ላይ የሚያስበው ሌላ ነገር ነው። ልክ ስገባ ሶፋ ላይ ሆነው ሲሳሳሙ አገኘኋቸው።
እ
ከጓደኛዬ ጋር ሶፋ ላይ ሆነው ሲሳሳሙ አገኘኋቸው።
ኧረ እባክሽ።
እውነት።
እሺ ከዛስ?
ከዛማ በቃ ታውቃለህ ለካ ሁለቱ ጓደኛሞች ያው ሁለቱም ጓደኞቼ ናቸው፣ ግን ሴራ ነበር ሲያስሩልኝ የነበረው። በቃ ሁለታቸውም ባሌ ለመቀማት ነበረ፣ ያችኛዋ ደግሞ ስታስተባብር ነበረ ምናምን ነገር ገባ።
በስመ አብ።
ምንም መናገር አቃተኝ።
ከዛ በፊት ምንም የምጠረጥሪያት ነገር አልነበረም?
ምንም በቃ እኔማ የሆነ ሰዓት በተደጋጋሚ ሳገኛቸው በቃ like ሌላ ነገር እንዳላቸው ላስብ ነበረ።
በምንም በኩል?
ግን ጓደኛዬም እንደዚህ ስትለኝ እንዴት አስባለሁ በቃ normal ነው ብዬ ሳስብ እንደዚህ ሆኖ አገኘኋቸው እልሃለሁ።
እሺ።
እና ጓደኛዬን አንደኛዋ ጓደኛዬን የጠላኋት በዛ ምክንያት ነው። ግን እንደዛ ሆኖ ይቅርታ አድርጌላታለሁ። አንደኛዋ ደግሞ የእሷ አስተባባሪ ነበረች። ግን መለያየት ስለማንችል አራታችን አምስታችን like ያለው ነገር
በጣም ከባድ ነገር ነው የነገርሽ።
በጣም ግን አሁንም ቢሆን ያን ነገር ረስተን አብረን ያለ ነው።
ያሳዝናል።
ማስታወስ አልፈልግም ነበር by the way ማስታወስ አልፈልግም ነበር።
እ በጣም የሚያሳዝን ነገር ነው የነገርሽኝ። ግን እንዴት እንደዚህ ማለት ምን አይነት ልብ ቢኖራት ነው? ለዚሁም ብዙ ነገር አሳልፋችኋል እንደነገርሽኝ ከጓደኛሽ ጋር።
ኧረ በጣም በጣም በጣም። እና እንደዛ ነው እልሃለሁ።
አይ ከባድ ነው። እኔ እውነት ጠንካራ ነሽ በጣም ያን ሁሉ ነገር ችለሽ ማሳለፍሽ።
እንግዲህ ጓደኞች እሷን ያን እሷ ይሄን አደረገች ብዬ እኔ መጥፎ ማድረግ የለብኝም። ታውቃለህ ያሳለፍናቸው ብዙ ነገር ታሪኮች አለን። ብዙ ነገር መጀመሪያ ያየናቸው እዚህ ደረጃም እንድንደርስ ብዙ ነገር አይተን ያሳለፍናቸው እነሱ እያለ እሷ አጠፋች ብዬ እኔ ማጥፋት የለብኝም አይደል?
ልክ ነሽ። ትክክል ትክክል።
ለዛ በቃ ያልፋል። የማያልፍ ነገር የለም፣ አለፈ። እነዛ ደግሞ ሁለት ጓደኞቼ ደግሞ ምን መሰለክ በጣም የምወዳቸው like አራቱም እወዳቸዋለሁ፣ ግን ቢሆንም more ከእነዚህ ያው ትንሽ ባረጉትም አንፃር እንዳለ እሱ እንዳለ ሆኖ እነዛ ለእኔ ያላቸው ቀረቤታ ለእኔ ምን እንደሚያስቡልኝ ከጎኔ መሆን የሆነ ነገር እንትን ካልኩ የሆነ ነገር ብለው ማድረግ የሚችሉ ሰዎች ናቸው እና በጣም የምወዳቸው ልጆች ናቸው ሁለቱ ለየት more ከነዛ ማለት ነው።
Okay።
አራት አምስት አራቱንም እወዳቸዋለሁ፣ ግን like እነሱም በሚያደርጉት ነገር አለ አይደለ በቸገረኝ ሰዓት የሆነ ብዙ ነገር በሚያስፈልገኝ ሰዓት ከጎኔ የነበሩ ልጆች ናቸው።
እና በጣም እወዳቸዋለሁ። ለእነሱ ልዩ ስሜት አለኝ። እነሱም እንደዛው ለእኔ። ምንም ነገር በእነሱ ላይ ክፉ እንዲደርስ አልፈልግም። ምንም ስለ እነሱ መስማትም አልፈልግም።
ምን ቢያደርጉልሽ ነው ይሄን ያህል አስቀናሽኝ? ለእኔም እንዲያደርጉልኝ እንድመኝ እያደረግሽኝ ነው።
እውነት በጣም ደስ የሚል ታውቃቸዋለህ፣ አስተዋውቅሃለሁ፣ አሳስበኝ። በጣም ደስ የሚሉ ልጆች ናቸው።
የምር በጣም ደስ ይላሉ። ምንም ሳላውቃቸው ደስ አሉኝ። ምን ቢያደርጉልሽ ነው አሁን አንቺ እንደዚህ ልትመሰክሪላቸው የቻልሽው?
ይሄን ማለት አሁን ኧረ ተዋቸው በቃ እነሱ ስለ እነሱ እንርሳና በቃ ስለ እኔ ስለ አንተ እናውራ።
ምን አድርገውልሽ ነው ይሄን ያህል? ማለት በወደቅሽ ሰዓት ደርሰውልሽ ነው?
አዎ በጣም ብዙ ችግርን በጣም ብዙ ነገር በጣም።
አይ በጣም ደስ ይላል እውነት። እኔ ለሁላችንም እንደዚህ አይነት ጓደኛ ይስጠን።
አሜን።
ወይ ጓደኛ ባይሰጠን ይሻላል።
ለምን?
እንደዚህ አይነት ጓደኛ ነው ለሰው ልጅ የሚያስፈልገው። ያው ስራ ስትሰሪ እየተከተለ
ሁሉም እኮ አንድ አይደለም። Like አሁን እኮ እያለ እየነገርኩህ አይደል? አራታችንም ላይ እኮ ያለ ነገር እየነገርኩህ ነው። ግን more ያው ሰው ልጅ ላይ ቀርበህ ሆኖ ስታየው እንጂ በእንደዚህ አይደለም።
ልክ ነሽ።
Like እንዳንተ ማለት ነው።
ልክ ነሽ። በጣም የሚገርም ነው። ግን እኔን ምን አይነት ሰው አድርገሽ ነበር የጠበቅሽ?
ኧረ በቃ
ምን አይነት ሰው አድርገሽ ነበር የጠበቅሽ?
No በቃ እኔ በቃ ዝም ብዬ ሳይክ በቃ ወደድኩክ። እውነት ዝም ብዬ ስላየሁት ብቻ ወደድኩክ።
ቅድም ስታይኝ ምን ተሰማሽ?
ቅድምማ በቃ ታውቃለህ የሆነ ግራ ተጋብቼ ነበር። ልጁ ነው አይደለም የሆነ ጭንቅላቴ በጣም ግራ ተጋብቼ አዎ።
ሁለት ልብ ሆነሽ ነበር? እንዴት?
ኧረ በጣም ብዙ ነገር ግራ ተጋብቼ ነበር እና ብቻ ስላገኘሁህ ደስ ብሎኛል።
እኔም ስላገኘሁሽ ደስ ብሎኛል በጣም።
አመሰግናለሁ። እና እሱን እርሳቸውና ስለ እኔና ስለ አንተ እናውራ።
አዎ ግን ደስ ያለሽ በጣም እውነት።
አመሰግናለሁ።
ጥሩ ሰው ነሽ።
Thank you. Thank you.
እና ወዴት እየሄድሽ ነው?
እኔ እዚህ ትንሽ ቀጠሮ አለኝ፣ ወደዛ እየሄድኩ ነው።
Okay ቀጠሮሽን አስረፈድኩሻ።
ኧረ ችግር የለውም፣ ካንተ አይበልጥም። ካንተ አይበልጥም።
እንዴት?
እውነት አጋጣሚ በቃ ደስ ብሎኛል። አጋጣሚ ሆኖ ስላገኘሁክም።
የምርሽን ነው?
እውነት እንደዚህ አይነት አጋጣሚ ባይሆን የምናወራ አይመስለኝም።
የምር
እንደዚህ አይነት አጋጣሚ ቢሆን ሁለታችንም ሁሌ እየተያየን እንተላለፋለን እንጂ ታወራኛለህም አወራሃለሁ ብዬ አስቤ አላውቅም።
እግሬ ተቃጠለ ነው የምልሽ። በስመ አብ ባዶ እግሬን ሰው አወራለሁ ብዬ።
አይዞህ ግን አንተ ጥሩ idea ነው ያለህ። ስማ ትገርማለህ።
የምር መልካም ሰው ስፈልግ እንደዚህ ነው የማደርገው። ያው እንደዚህ ቸግሮት ነው ብለው ተረድተውኝ ከረዱኝ ያው መልካም ሰው ናቸው ማለት ነው። ወድጄ መሰለሻ ማን አቧራ ይወዳል? በስመ አብ ልብሴ ተቀዳዶ ምናምን። እና እንዴት እናድርግ? ውሃ ገዝቼ ልምጣ በእናትሽ ካላስቸገርኩሽ በጣም ይቅርታ።
እሺ ችግር የለውም።
እንዳላስቆይሽ። ችግር የለውም ባስቆይሽ።
ኧረ ችግር የለውም።
ግን ቀጠሮሽን እንዳላበላሽብሽ።
ችግር የለውም። ችግር የለውም።
እርግጠኛ ነሽ? ደርሼ ልምጣ። ምንም ችግር የለም።
Hello ወይ እባክሽ ዛሬ የሚበላ ተገኝቷል ነው የምልሽ፣ ተገኝቷል። አዎ ኧረ እንደውም ብታየው ታውቂዋለሽ፣ የሰፈር ልጅ ነው። እውነት የሆነ ጠቆር ጠቆር ያለ ልጅ በአይን አውቀዋለሁ ምናምን ምልሽ የነበረው። ኧረ ብታየው እኮ አሳይቼሻለሁ፣ ብታየው ታውቂዋለሽ። የሆነ ጠቆር ያለ መኪና የሚይዘው። አዎ ዛሬ የሚበላው እሱ ነው እልሻለሁ። በቃ የሚገርም ነው። በቃ የሚገርም የሚገርም።